ይሄንን ይሄ ቤንጤውን ልጅ ለምንድን ነው የማታገቢው? እንዴ በጣም ጥሩ ልጅ እኮ ነው።
እንዴ አባዬ፣ እኔ ምን ሊያደርግልኝ ነው? አሁን እሱ ላይ አገልግሎት ምናምን ይለኛል። እንዴ ስራ ሳይሰራ እኔ እንዴት ነው አብሬ ልኖር የምችለው? እኔ ደግሞ የሚሰራ ሰው ነው የምወደው፣ ታውቃለህ አይደል እንዴ? እንዴ ስራ ካልሰራ ልጆች ሲመጡ እንዴት ልንኖር ነው? ልጆቻችንን ምን አይነት ኑሮ ልናኖራቸው ነው? እሱ ስራ አይሰራም፣ አገልግሎት ምናምን ምናምን ይለኛል። እና ኬት ይመጣል? እንዴት እንኖራለን? ስለዚህ አይሆንም አባዬ።
ይኸውልሽ ምን መሰለሽ፣ አሁን እንግዲህ ብለሽ ብለሽ ያንን አውስትራሊያ ያለውን ልጅ ልታገቢ ነው አይደለ?
አዎ አባዬ።
እኔ ልንገርሽ አይደለ፣ እሱ ላንቺ አይሆንሽም። እንዴ እሱ እኮ ብርና ስራ አለው እንጂ መልክ የለውም። መልኩ ግም ነው። እንዴ ፊቱን ጭፍግግ አድርጎ እንደዚህ ቆምጣጤ የበላ ዝንጀሮ እኮ ነው የሚመስለው።
በቃ ስራ ይሰራል ጎበዝ ነው አልኩህ አይደል እንዴ? በቃ ጎበዝ ከሆነ ደግሞ በቃ እኔ ስራ የሚሰራ ሰው እወዳለሁ። ስራ ከሰራ ህይወታችንን የተሻለ አድርገን መኖር እንችላለን።
ይኸውልሽ ጽዬ፣ እንደኔ እንደኔ ይሄ ስዩምን አግቢ።
እኮ ስዩምን? እንዴት አባዬ፣ እንዴት እሱን አግቢ ትለኛለህ? ምንም የሌለው ድሃ አይደል እንዴ? እንዴት ነው እኔ እሱን ማገባው?
እኔ አንድ ነገር ልንገርሽ፣ ያ የአውስትራሊያ ያለው ብር አለው፣ ገንዘብ አለው፣ መኪና ሊኖረው ይችላል። ነገር ግን ፍቅር አይሰጥሽም። እኔ ደግሞ ለልጄ እንጀራ አብልቶ፣ ወርቅ ገዝቶ፣ ቅባት ቀብቶ ምን ብለው፣ ነገር ግን ባዶ ቤት ዘግቶ የሚያስለቅሳትን ባል አይደለም የምፈልገው። ለአንቺ ፍቅር የሚሰጥ ብርም ባይኖረው እሱ ራሱ ሀብት ነው። እኔ ስዩምን አግቢ ነው የምልሽ። እሺ?
አባዬ፣ እሺ አንተ ካልክ ልሞክረው።
እሰይ፣ ልየው። አይዞሽ እሺ። ደግሞ የሚገርምሽ ነገር አሁን ከስዩም ጋር ከተጋባችሁ እንዴት ያለው ወርቅ የሆነ ጋብቻ ይሆናል። እሺ ነይና ቡና አፍይልኝ አሁን። እኔ ትልቅ ሰው ስለሆንክ ቃል አባይም እንዳልሆን ለአንዴና ለመጨረሻ ጊዜ ይህንን ጴንጤውን ልጅ እስቲ እናስጨርሰዋለን። መምጣቱም አይቀርም፣ አናግረዋለሁ።
እሺ።
አቤት።
እንዴት ነሽ?
ሰላም። ምን ቀርቶ መጣ? አውርተን ጨርሰናል መሰለኝ እኮ።
Father አሉ አይደል?
አሉ። ምን ቀርቶ መጣ? ቆይ እሱንስ ለምን ታደክመዋለህ? ጨረስን አይደል አውርተን። አንተም የፈለግከውን ህይወት መኖር ትችላለህ፣ ሌላ ሴትም ማግባት ትችላለህ እኮ።
እኔ እኮ አንቺን ጠልቼሽ አይደለም። የሚለያየን ነገር መሀል ላይ ስላለ ነው። አሁን አባትሽን ገብተን ማዋራት ትችላለህ?
ትችላለህ።
እኔ የምለው መሳፍንት፣ እንደው ሰው ሄዶ ሄዶ ሯጭ እንኳን ሮጦ ሮጦ ክር ሲበጥስ ሪባን ሊቆርጥ ደርሶ እንዴት ወደ ኋላ ይመለሳል? እንዴ እናንተ ሄዳችሁ ልትጋቡ ነው ብለን ስንት ነገር ካሰብን በኋላ መጨረሻ ላይ ይሄ ጋብቻ እንዳይሆን ምንድን ነው የከለከላችሁ ነገር? ይሄ ነገር ከአንቺ ከመጣ እረግምሻለሁ። እንዴ ይሄንን የመሰለ ልጅ ያስቀየምሽው ለምንድን ነው? ለምንድን ነው ሌላ ሰው ለማግባት የፈለግሽው? ምናልባት አውስትራሊያ ያለውን ልጅ አገባለሁ ብለሽ አስበሽ ይሆን? በእውነት እኔ እረግምሻለሁ።
እንዴ አባዬ ምን ማለትክ ነው? እኔ ጴንጤ ሆኛለሁ፣ ስራ መስራት አልፈልግም ምናምን ይለኛል። እኔ ደግሞ ወደፊት እንዴት ልኖር ነው? ስራ ሳይሰራ ምን አይነት ህይወት ነው ወደፊት ልኖር የምንችለው?
የእናንተ መጽሐፍ ሊሰራ የማይወድ አይብላ ይል የለ እንዴ?
ስለዚህ አይሆንም።
ጋሼ እውነትዎትን ነው። ከጽዮን ጋር በጣም ብዙ ነገር አሳልፈናል። ብዙ የህይወት ጣዕሞችንም አብረን አሳልፈናል። ባሳለፍኳቸው ነገሮች ምንም ቅር አልሰኝባቸውም። ግን መሀል ላይ እኔ ጌታ ኢየሱስን እንደ ግል አዳኝ አድርጌ ተቀበልኩኝ። ከዛ በኋላ መቀጠል የማንችልባቸው ነገሮች ተፈጠሩ።
ምን?
አብረን እንደዚሁ መቀጠል እንችላለን። እምነት መቀየር፣ ሃይማኖት መቀየር የሚባል ነገር የለም። አሁን ባለንበት መቀጠል እንችላለን አይደል እንዴ አባዬ?
የመጀመሪያው ነገር ምንድን ነው? እኔ በክርስቶስ ኢየሱስ አመንኩኝ። ከዛ በመቀጠል ቅድም ጽዮን ላለችው መስራት ጠልቼ ወይንም ስራ ፈት ሆኜ አይደለም። እንደ ማንኛውም ሰው ብሰራ፣ እንደ ማንኛውም ሰው ብሮጥ፣ ወጣት ነኝ። ብዙ ነገሮችን ማከናወንና ከግቤ መድረስ የምችል ሰው እንደሆንኩኝና አቅም እንዳለኝ በጣም አውቃለሁ። ግን ልቤ ውስጥ ያለው ትልቅ ሸክም አለ። ሸክሙ ደግሞ እግዚአብሔርን ማገልገል የሚል ትልቅ ነገር ልቤ ላይ ተጥሏል። ስለዚህ እኔ በሱ ረገድ ብሮጥ ደስ ይለኛል። ትልቁ የሚለያየን ነገር ግን እሷ በክርስቶስ ኢየሱስ አላመነችም።
ቆይ አንድ ነገር እኔ አስታራቂ ሀሳብ ላቅርብ። እሺ ጽዬ እንደምትሰሚኝ አውቃለሁ። ይኸውልህ አንተም በሃይማኖትህ እሷም በሃይማኖቷ ሆናችሁ መጋባትና አብሮ መኖር እንዴ ለፍቅር እኮ ይሄ ክልክል የለውም አይደል እንዴ? ሰው እስላምና ክርስቲያን ሲጋባ የለ እንዴ? እንዴ ፍቅር ለመስራት ልጅ ለመውለድ ምን ችግር አለው? ስለዚህ
ይሄን ነገር ቅይጥ ጋብቻ ቤተክርስቲያንም መጽሐፍ ቅዱስም አይቀበሉም።
ቅይጥ ጋብቻ ስትል ምን ማለት ነው?
ክርስቶስ የሌለበትን ህይወት መኖር አልፈልግም።
ክርስቶስ ካለ ሁሉ ነገር እንዳለ አስባለሁ። ለቤታችን ዋናው ክርስቶስ ነው። ለሕይወታችንም ዋናው ክርስቶስ ነው። እሷ ለምትፈልገውም ሕይወት መለወጥ ዋናው ክርስቶስ ነው። ስለዚህ ክርስቶስን የሌለበት ሕይወት መኖር አልፈልግም።
የመጨረሻ ውሳኔ ይሄ ነው።
እውነቱን ለመናገር እንደው ይሄ ክርስቶስ ለእሷ ብቻ ሳይሆን ጋሼ ለእርሶም ያስፈልጎታል፣ ለዚህ ቤትም ያስፈልጋል፣ ለሕይወቶትም ያስፈልጋል፣ ለሁሉ ነገሩ ክርስቶስ ያስፈልጋል። እርሱ ሕይወቶት ነው። እርሱ ሰላም ነው። እርሱ ደስታ ነው። በጣም እና እንዳሉት እችን የመሰለች ቆንጆ ልጅ ማጣቴ በጣም ያንገበግበኛል። ግን ሁሉም ነገር ከክርስቶስ ጋር ሳየው ረብ እንደሌለው ቆጠርኩት። ለእኔ ክርስቶስ ይበልጥብኛል።
ወየው ወየው ማሪኝ ትላለህ። የኔ ልጅ ፈላጊ ያጣች መሰለህ እንዴ? እኔ አልፈልግም። ጌታ ይበልጣል፣ ክርስቶስ ይበልጣል። ምንድን ነው እንዲህ አይነት ነገር? ስማ፣ ዝም ብሎ ስርቻ ስር ያሳደግኳት መሰለህ እንዴ? ጥሩ ትምህርት ቤት ተምራ ሳንፎርድ እኮ ነው የተማረችው አይደለ እንዴ ልጄ?
ነገር ውስጥ አባዬ።
አይንህ እያየ አውስትራሊያ ላለው ልጅ ስድራትና አንተ ደግሞ በጆሮ ግንድ ሁሉ ስታለቅስ አያለሁ። ይኸው።
ጋሼ ደስ ያሉትንና በፊቱት መልካም መስሎ የታየሁትን ነገር አድርጉ። አመሰግናለሁ።
ጽዮን፣ እንግዲህ ምክሬን ሰምተሽ በእጄ ብለሽኝ እንደ አባት ደግሞ እኔ የምልሽን ነገር ስለተቀበልሽኝ በጣም አመሰግናለሁ። መድኃኔዓለም ስለዚች ቀን አመሰግነዋለሁ። እንግዲህ ጽዮን እንደምታውቀው ስዩም ብዙ ፈላጊዎች አሏት። እኔን ራሱ መቀመጫ መቆሚያ እያሳጡኝ ነው። ግን እኔ አንድ ነገር አምናለሁ። እኔ በገንዘብ አላምንም። እኔ እግዚአብሔር ከአፈር እንዳነሳን አስቤ ነው የምኖረው እና ድህነት ወንጀል አይደለም ወይም ውርስ አይደለም። ማንም ሰው ከሰራ ያገኛል። እነዛ ብዙ ቤት የሚያከራዩ ናቸው። አሜሪካ እንደሰማሁት እንግዲህ አውስትራሊያም ያለው ካናዳም ያለው ግን ልጄን ዳሩልኝ ነው የሚሉት። እኔ ለድህነት ብዙ ግድ የለኝም። ዋናው ነገር ለልጄ ፍቅር የሚሰጣትን ሰው ነው የምፈልገው። አየህ፣ ፍቅር ከምንም በላይ ይበልጣል። አሁን የዛ የካሰች ልጅ ሀብታም ላግባለች፣ ሀብታም ነው አገባ በኋላ እያማረበት እያማረበት ሲል ሌሎች ሴቶች አይቶ እነሱን ሲከተል የእሷ ደም እንባ ታለቅሳለች። ይኸው ፊቷን ሄደሽ ብትመለከችው የሙሽራ አበባ መስላ ቁጭ ብላለች። ማዲያት በልቷት በልቷት። እኔ ጽዮን በእንዲህ አይነት ሁኔታ የሚጎዳት ሰው አልፈልግም። ብዙ ሀብታሞች ደግሞ ሀብታቸውን ነው የሚመኩት። ሀብታቸው የሆነ ነገር የሚያጠግባቸው ነገር ሲያገኙ እሱን ከጠገቡ በኋላ ሌላ ፍለጋ ነው የሚሄዱት። ስዩም፣ እኔ ድህነትህን አልንቅም፣ ነገር ግን ልብህን ነው የምወደው። እና አንተ በገንዘብ ድሃ ልትሆን ትችላለህ፣ ልብህ ግን ሀብታም ነው። ቅን ነህ ለእኔ። በግ ተሸክመህ ቤት የምታስገባ ሰው ነህ አንተ፣ ራስህን ዝቅ አድርገህ። ስለዚህ እስቲ እንደው ስለ ራስህ እስቲ ለጽዮን ግለጽላት እስቲ።
እኔ እንደው ጋሼ እርስዎ ከሰሙኝ መቼም እኔ በጣም ነው የማከብሮት፣ በጣም ነው የምወዶት። እንደው ለጽዮን የሚበጃት እኔ ቢሆን አውስትራሊያ ይመጣል የተባለው ልጅ ቢያገባት ደስ ይለኛል። ምክንያቱም እኔ ምንም የሌለኝ የድሃ ልጅ ነኝ።
መድኃኔዓለም ያክብርህ። አንተ ልብህ ወረቀት ነው፣ ነጭ ነህ በጣም በእውነት እንዲህ አይነት ሰው የለም ዛሬ። ዛሬ ያገኘውን እንደዚህ ስኳር ነገር ተገኝቶ እሷን ላስላስ ከረሜላዋን ቁርጭምጭም ቁርጭም የሚያደርግ ወንድ ነው የበዛበት። አንተ ግን ከራስህ አልፈህ ለእሷ አሰብክ። እንዲህ አይነት ባል ነው የምፈልገው። አንተ definitely የልጄ ባል ነህ ከዚህ በኋላ። ጽዬ እስቲ ምን ትያለሽ አንቺስ?
ወይ አባዬ፣ ኧረ አባዬ እኔ ወድጄዋለሁ። ማለት አንተ ለእኔ ያሰብከው ሁሉ መልካም ነው እና በጣም ወድጄዋለሁ።
እሰይ የኔ ልጅ፣ እሰይ የኔ ልጅ፣ በቃ ሀሳቤን ተረድተሽዋል ማለት ነው። ግን አንድ ነገር እንደው አትዋሺ፣ እንደው እኔ ስላልኩሽ ስለተጫንኩሽ ነው የምትወጂው ወይስ ልብሽ እዛ እነ ካናዳ እና አውስትራሊያ ካሉት ጋር አለ? አትዋሺ።
እነሱማ ቀሩ እኮ።
እውነት እስቲ ተያዩ፣ እስቲ ተያዩ።
አዋ።
በ15 ቀን ውስጥ ጋብቻው ይፈጸማል። የዛን ጊዜ እንግዲህ እኔ ዘፈን አልችልም። እኔ በዘመቻ ነው ዘመኔን ያሳለፍኩት። የህብረት ችቦን እያበራ በስልጣኔ እየበራ ስል ነው ያደግኩት እና ይሄ አጓራ ይሄ ጤና ዳባብል በጣም የሚለውን እናንተ ትጨርሱታላችሁ።
አይ እኛ ሰፈር እኮ ብዙ አዝማሪዎችም አሉ።
ጽዮንዬ፣ እኔ እኮ ጋሽን በጣም ነው የማመሰግናቸው እቺን የመሰለች ልዕልት ስለሰጡኝ።
እኔም በጣም ደስተኛ አድርጎኛል። አባቴ እኮ አንደኛ ሰው ነው።
በጣም የሚገርሙ፣ እግዚአብሔር ይመስገን። ከዚህ የበለጠ ደግሞ ጽዮንዬ ለአንቺ የማልነግርሽ አንድ ድንቅ ውበት አለሽ እዚህ ውስጥ።
ምንድን ነው እሱ? ሁሌ ነው እንደዛ የምትለኝ፣ ለምን አትነግረኝም?
አሁን አይነገርም።
ኧረ እምብዬው ዛሬ ንገረኝ፣ አሁን ንገረኝ።
እናንተ ሁሉ ጊዜ ጫጉላ ሽርሽር ነው እንዴ?
እንዴ አባዬ ትዳር እኮ ነው።
አትጠጋገቡ? አንቺማ እኔን ተውሽኝ አይደለ?
ኧረ ተው።
ይኸው ማይሙት አሁን ሄጄ ሌላ ልጅ ነው የምወልደው።
እንዴ አባዬ ከዚህ በኋላ ልጅ? ኧረ
ዝም በይ አንቺ ሞት ማታ።
እኔ እኮ ጋሽ አሁን እየነገርኳት ነበር። ጋሽን በጣም አመሰግናለሁ አመስግኝልኝ እያልኳት ነበር።
ሰዩም ያንተም ጥሩ ልጅ ነህ። ደግሞ ምንድን ነው ሽርሽር ምናምን ሄዱ መሄድ ትችላላችሁ።
እሺ አባዬ።
ይሄ መኪናዋን ተረክ አድርጋችሁ እኔ ነዳጅ እጨምራለሁ ሄዳችሁ እንዲህ ከከተማ ወጣ አየር መቀበልም እኮ ትልቅ ነገር ነው።
እሺ አባ እንሄዳለን አባዬ አስበናል።
አንቺ ደግሞ ይሄን ፀጉርሽን መላ በይው እንዴ ለጃር ትርብ ጉዳይ መሰልሽ እኮ።
እሺ አባዬ።
አይ ጋሽ እኮ ምን ይሁን ምን ይመስላል ደግሞ ሰው ላይ ያፈጣል።
ይሄ የሆነ ነገር አስቀያሚ ቢጤ እኮ ነው እባክሽ። ድድህ ይርገፍ አፈር ብላ።
አይ አይምሮ በሽተኛም ሳይሆን አይቀርም።
እንደዛም አይነት ነው። አንዳንዴ ጥሩ ጥሩ ሰዎች እነዛ መኳንንት የመሳሰሉ ሰዎች ሄደው እንደዚህ አይነት ልጋጋ መጥቶ ደግሞ እንደ ጅብራ ይገተራል እኮ እባክህ። ምን አይነቱ ነው? ከየት ነው ደግሞ ይሄ የለቀቁበት?
የሆነ ጅብራ ነገር አይምሮ በሽተኛም ሳይሆን ይቀራል።
ይሄን እንግዲህ አንዷ ይሄን ገንዘብ እየተላከለት እንዲሁ ዝም ብሎ የወጣ ጡረተኛ እኮ ነው ይሄ።
አዎ ዝም ብሎ ወጣ ጡረተኛ።
እኔ አሁን ገንዘብ ከየት አምጥቶ ስራ ሲሰራ አላየውም። አሁን እዚህ ትልቅ ግቢ ነው እኮ ሲኖር የማየው።
አዎ ወይ ቤተሰቦች ውጭ ይኖሩ ይሆን
ይሆን እንደዛ ይሆናል። አዎ ጥላዬን ሁሉ አይወደውም ይሆናል። ምን ይመስላል? አስቀያሚ የአእምሮ ችግር አለበት ይሄ ሰው። ይችን መኪና በጥንቃቄ ያዘ። እኔ አውቶማቲክ ማርሽ የገዛሁላት ለእሷ እንዲቀላት ብዬ ነው። አሁን አንተ ስለምትነዳ እክል አይፈጥርም ብዬ አስባለሁ። እሺ። እኔ የምለው ተስማማችሁ ታዲያ?
እያየክ የተስማማን አይመስልም እንዴ?
አየሽ፣ ያን ጊዜ እኮ ሞግቼ ሞግቼ እንድትጋቡ ያደረኩት እኔ ነኝ። Credit ለእኔ መሰጠት አለበት።
በጣም እንዴ ጋሼ እየነገርኳት ነበር እኮ።
አይደል?
ጋሼን በጣም ነው ማመስገን ያለብን አንቺን የመሰለ ሰጥተውኝ እያመሰገንኩ እሷ
ይሄኔ አውስትራሊያ ብትሄድ ኖሮ ወደ ካንጋሮ ትቀየር ነበር እሷ።
እንዴ አባዬ ምን ለማለት ፈልገህ
በሉ እስቲ ሙዝ ብሉ እንኩ። ይሄ ሙዝ እኮ ፎስፈረስ አለው፣ ፖታሺየም አለው። ይሄን ታውቃላችሁ አይደል? Iron አለው።
ኧረ አባዬ iron የለውም።
እንዴ iron ከየት ነው?
Iron
አፈር ላይ አለ አይደል እንዴ iron?
ያው አፈር ላይ ነው ያለው።
ታዲያ ይሄ ሙዝ መሬት ላይ ሲንከባለል ይምጣ ይምጣ እዛ ገበያ ላይ የታየ ነው። እኛ ዝም ብለን ስለዚህ iron
ያንተ ቀልድ እኮ
ብይለት እንጂ በኋላ እኔ አይደለም አሁንማ አሳልፌ የሰጠው። ከዚህ በኋላ አዛዥ ናዛዥ እሱ ነው።
እንደዛ ነው ባል ነው እንዴ?
ምን አለ ዝንጅብል እንኳን አፍይልኝ ብልብልሽ አንቺ።
እንዴ አባዬ ምንድን ነው አንሶላ ነው እንዳያስገባው?
መሀረብ ነው እ? ይሄ ነው የሚጠቅመኝ። እናቴ ምን አለች? በገዛ ፈሴ አስሜን መቀስቀስ ያለች ለሶፍት ለምን ብዬ ልጠቀም ባል እስኪ ተጫወት። ምን አይነት ሰው ነው ይሄ? ሐውልት የመሰለ ሰው እዚህ ሰፈር
አይ አእምሮ በሽተኛ ነው።
የአእምሮ በሽተኛ ነው። እኔ የምለው ወደ ፍየሉ አንመለስ። ማትረባ ፍየል ትገዛለህ እንዴ? በኩርኩም ነው የገደልናት እኮ።
እንግዲህ ስለተወደደ ነው። በሚቀጥለው
ሰውኑ ቅቅል ብሉ እንላለን። አንድ ድስት ነች። ዶሮ ነው ወይ የሰራችሁት አሉን እኮ ሰዎቹማ ሲያሽሟጥጡን።
አይ ጋሼ እንግዲህ ወይ
እዚህ ሰፈር ይሄ ሰው ከዚህ እስከዚህ የተመላለሰበት ቢዘረጋ ኬንያ ይገባበት ነበር። ይሄ ምናምን
አዎ፣ ግን እንትን እኮ አእምሮ በሽተኛ መሰለኝ።
ሰዩ።
አቤት።
እኔ የምለው አሁን ትሽኮረመማለህ እንዴ? እ? አንተ እኮ ጀግና ነህ እ? እኔ የምለው እ?
አይ ጋሼ፣ እኔ የምለው ጽዮንና ይሄ ጥቁሩ ልጅ ጴንጤው በጣም ጓደኝነት ነበራቸው፣ ይጋባሉ እየተባለ ነበር። እርስዎ ግን እኔን እንዴት መረጡ?
ይሄ እኔ አይኔ እያየማ ልጄን ለእሱ አልድርም። ለመሆኑ እሱ ከኔ ጋር ሲሄድ ሰዎች ምን እንደሚሉኝ ታውቃለህ? አንተ ሰው ጥላህ አጭር ነው ይላሉ እኮ። ይሄ ጨለማ። አንድ ጊዜ እንደውም አሉ ሲወራ ጥይት ሊተኮስበት አሉ፣ ጥይት ተተኮሰ አሉ። ጥይቷ ልክ እሱ ጋር ደርሳ ተመልሳ ለተኳሹ ምን አለችው? እባካችሁ ማብራት አብሩልኝ ይሄ ሰውዬ አይታየኝም አለች አሉ።
ከጥቁረቱ የተነሳ።
እኔ እኮ ዝም ብዬ ነው እንጂ ታውቃለህ፣ እኔማ ልጄን ለእሱ አልድርም።
ወይ መጣህ? እንዴት ነህ? አለሁልህ።
አባትሽ የት ናቸው? ጋሼ የት ናቸው?
ጋሽ እኮ ታች ቤት ነው፣ አልመጣም ዛሬ።
ዛሬ ያ ድብቁን ውበትሽን ልነግርሽ ነው የመጣሁት።
እሺ ትነግረኛለህ፣ ግን ፊትህ ልክ አይደለም የኔ ፍቅር። ምን ሆነህ ነው?
አዎ።
የኔ ፍቅር ፊትህ ልክ አይደለም። ምንድን ነው ዛሬ?
ዛሬ ያንን የውስጥሽን ውበት እነግርሻለሁ።
እስከ ዛሬማ እንዲያጓጉተኝ የኔ ፍቅር፣ ዛሬማ ንገረኝ።
እነግርሻለሁ።
እኮ። እሺ ምንድን ነው ንገረኛ። ምንድን ነው እሱ እንደዚህ እንትን የምትለው? አጓጓከኝ እኮ።
ያ የውስጥሽ ውበት።
እያሳመምከኝ እኮ ነው። ምንድን ነው እሱ?
አዎ፣ ያ የውስጥሽ ውበት፣ ድብቁ ውበትሽ ምን እንደሆነ ታውቂያለሽ?
እንዴ እያሳመምከኝ እኮ ነው የኔ ውድ።
በአንቺ ውስጥ ትልቅ ውበት አለ።
ምንድን ነው ታዲያ እንደዚህ እያሳመምክ ነው እንዴ የምትነግረኝ?
ባንክ ቤት ውስጥ ያለው 10 ሚሊዮን ብር ቤትና መኪና ከሱ ነው ፍቅር የያዘኝ።
እንዴ የኛ እኮ ነው ታዲያ ምን ችግር አለው እሱ?
አይደለም አይደለም፣ መኪናውም ቤቱም የኔ ነው።
ማለት ነው።
ይኸው። ምን አደርግ፣ በጣም ቆንጆ ነበርሽ፣ ግን ከ10 ሚሊዮን አንቺ አትበልጭም።